ክቡራን የአልፋ ቲዩብ ተከታታዮቻችን ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። የዕለቱን አጫጭር ዜናዎች እነሆ። የአማራ ዲሞክራሲያዊ ፓርቲ አዴፓ ለሁለት ቀናት ሲያካሂደው የነበረውን የማዕከላዊ ኮሚቴ ስብሰባ የተለያዩ ውሳኔዎችን በማሳለፍ ዛሬ አጠናቋል። ለሁለት ቀናት በቆየው ግምገማ ለውጡን ለማስቀጠል የሚረዱ ተግባራቶች ጥሩ ቢሆኑም በሂደቱ ግጭቶችና የሰላም ውስንነቶች መፈጠራቸውንም ገምግሟል። በዚህም ለውጡን ለማጠናከር በሚያስችል ሁኔታ አመራሩን የማጠናከር ስራ መሰራቱን የአማራ ዲሞክራቲክ ፓርቲ ጽሕፈት ቤት ኃላፊው አቶ ዮሐንስ ቧያለው በሰጡት መግለጫ ጠቁመዋል። ከሰሞኑን በደሴና በባህር ዳር ከተማ ከህብረተሰቡ የሰላም ፍላጎት ጋር የሚጣረሱ የተፈጸሙ ተግባራት ህገወጥና ተቀባይነት የላቸውም ብለዋል። ተግባራቱ በአዴፓም ሆነ በክልሉ መንግስት ተቀባይነት የላቸውም። በመሰል ተግባራት የሚሳተፉ አካላት ከድርጊታቸው እንዲታቀቡ ፓርቲው አሳስቧል። በአሁኑ ሰዓትም በክልሉ መረጋጋት እየተፈጠረ የተፈናቀሉ ወገኖችን ለመርዳት ሰፊ የህዝብ መነሳሳት የተፈጠረ መሆኑን አመልክተዋል። የህግ የበላይነትን ከማክበር አኳያም አልፎ አልፎ ከሚከሰቱ ችግሮች እንዳሉ ፓርቲው ገልጾ ይህ ቀስ በቀስ እየተስተካከለ መምጣቱንና ከጎረቤት ክልሎችና ህዝቦች ጋር ያለውን ግንኙነት ለማጠናከር እየተከናወነ ያለውንም ስራ በጥንካሬ መገምገሙን አመልክተዋል። ማዕከላዊ ኮሚቴው ትላንት ባደረገው መደበኛ ስብሰባ ምክትል ሊቀመንበሩንና አዳዲስ የኢህአዴግ ስራ አስፈጻሚዎችን መርጧል። በዚህ መሰረት ማዕከላዊ ኮሚቴው ዶክተር አምባቸው መኮንንን የድርጅቱ ምክትል ሊቀመንበር አድርጎ መምረጡ የሚታወስ ነው። የትግራይ ክልል ምክር ቤት የትግራይ መልሶ መቋቋም ተቋም ኤፈርት ተጠሪነቱ ለክልሉ ምክር ቤት እንዲሆን የቀረበለትን ሀሳብ በሙሉ ድምፅ አጸደቀ። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሊያ ካሳ እንደገለጹት የትግራይ መልሶ መቋቋም ተቋም ኤፈርት ተጠሪነቱ ለክልሉ መንግስት እንዲሆን የተቋሙ የቦርድ አመራር ለክልሉ ምክር ቤት ሀሳብ አቅርበዋል። ምክር ቤቱ በቀረበለት ሀሳብ ሰፊ ውይይት ካደረገ በኋላ ሀሳቡን በሙሉ ድምፅ አጽድቆታል። በዚህም መሰረት የተቋሙ ዓመታዊ እቅድና አፈጻጸም የሚቀርበውም ለክልሉ መንግስትና ምክር ቤት ይሆናል ብለዋል። የትግራይ መልሶ መቋቋም ተቋም ኤፈርት ቀደም ባሉት ዓመታት የሚያስተዳድራቸው ተቋማት ኦዲት አያስደርግም በሚል በብዙ ትችት ይቀርብበት ነበር። ይህ ተቋም በስሩ መሶቦ ሲሚንቶ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ አልመዳ ጨርቃ ጨርቅንና ሸባ ሌዘርን ፋብሪካዎች፣ ሌሎች ግዙፍ ተቋማትንም የሚያስተዳድር መሆኑ የሚታወቅ ነው። የባሌ ተራራዎች ብሔራዊ ፓርክ ድጋሚ የእሳት ቃጠሎ ደረሰበት። የኢትዮጵያ ዱር እንስሳ ጥበቃና ልማት ባለስልጣን አሁን በባሌ ተራሮች ብሔራዊ ፓርክ የተከሰተው የእሳት ቃጠሎ ቀናትን ያስቆጠረ ሲሆን እሳቱን ለመቆጣጠር የጸጥታ ኃይሉንና ህብረተሰቡን ወደ ቦታው በመሄድ እሳቱን ለማጥፋት ጥረት በመደረግ ላይ መሆኑን አስታውቋል። ባለስልጣኑ የእሳት ቃጠሎ በምን ምክንያት እንደተቀሰቀሰ ለማወቅ ምርመራ መጀመሩንም አስታውቋል። የጸጥታ አስከባሪዎች ተጠርጣሪ ግለሰቦች በቁጥጥር ስር መዋላቸውንም ገልጸዋል። ፓርኩ የእሳት ቃጠሎ ሲገጥመው ይህ የመጀመሪያው ጊዜ አይደለም። ከዚህ በፊትም ለ6 ተከታታይ ቀናት በተከሰተ ተመሳሳይ የእሳት ቃጠሎ የፓርኩን ደን ማውደሙ ይታወሳል። የኢትዮጵያ ዱር እንስሳት ጥበቃና ልማት ባለስልጣን የባሌ ተራሮች ብሔራዊ ፓርክ በሀገራችን ከሚገኙት ከፍተኛ ተራሮች መካከል የቱሉ ዲምቱና የሰናቴ ፕላቶች የሚገኙበት በመሆኑ አብዛኛው የመሬቱ አካል በአስታ ዛፎች እየተሸፈነ ነው። በህገወጥ መንገድ ሲዘዋወር የነበረ 8 ኪሎ ግራም ወርቅ በቁጥጥር ስር መዋሉን የኦሮሚያ የማዕድን ልማት ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ኢንጂነር ይርዳው ነጋሽ በሰጡት ጋዜጣዊ መግለጫ በትላንትናው ዕለት ከጉጂ ዞን ወደ ቦረና ዞን በህገወጥ መንገድ ሲዘዋወር የነበረ 8 ኪሎ ግራም ወርቅ በህዝቡና በጸጥታ ኃይል ሰራተኞች ትብብር መያዙን ገልጸዋል። የተያዘውም ወርቅ ባለ 21 ካራት ሲሆን በገንዘብ ሲሰላም ከ10 ሚሊዮን ብር በላይ እንደሚሆን ተናግረዋል። ማንኛውም የማዕድን ፍቃድ የሌለው ግለሰብ ማዕድንን ማዘዋወር እንደማይችል የገለጹት ኢንጂነር ይርዳው በዚህ ተግባር የተሳተፉ አካላትን ለህግ ለማቅረብ እየተሰራ ነው ብለዋል።
የፌዴራል ጠቅላይ አቃቢ ሕግ የጸረ ጥላቻ ንግግርን አዋጅ እያረቀቀ ነው። ጠቅላይ አቃቢ ሕግ ከጸረ ጥላቻ ንግግር አዋጅ በተጨማሪ በርካታ ሕጎችን በማሻሻል ላይ እንደሚገኝ ሰምተናል። በጠቅላይ አቃቢ ሕግ የኮሚኒኬሽን ዳይሬክቶሬት የሆኑት አቶ ዝናቡ ቱኑ ለአርትስ ቴሌቪዥን እንደተናገሩት የጸረ ጥላቻ ንግግር አዋጅን የሰዎችን የመናገር ነጻነት ሊገድብ በማይችል መልኩና ከሕገ መንግስቱ ጋር ሊጋጭ የማይችል መልኩ ለማጽደቅ አስፈላጊ ጥናቶች ማድረጋቸውን ተናግረዋል። ከሌሎች ሕጎች ፈጥኖ የሚጸድቀው ይህ የጸረ ጥላቻ ንግግር አዋጅ ኢትዮጵያ ላይ በአሁኑ ወቅት በተለያዩ ብሔሮችና ማንነቶች ላይ በጥላቻ ንግግር ምክንያት የሚደርሰውን ችግርና ግጭት ለማስቀረት እንደሚያግዝ አቶ ዝናቡ ተናግረዋል። አሁን ደግሞ ከውጭ ወዳገኘናቸው አጫጭር ዜናዎች እናልፋለን። ቦይንግ ኩባንያ 737 ማክስ 8 አውሮፕላን ላይ ተለዋጭ አዲስ ሶፍትዌር ሙከራ እያደረገ ነው። ኢትዮጵያን ጨምሮ ከዚህ ቀደም የደረሱ የአውሮፕላኑ የመከስከስ አደጋዎች ቦይንግ ለሚያደርገው የሶፍትዌር ማሻሻያ መነሻ መሆናቸውን የአሜሪካ አቪዬሽን አስተዳደር አስታውቋል። በዚህም የሳውዝ ዌስት የአሜሪካና የዩናይትድ ኤርላይንስ አብራሪዎች የስራ ኃላፊዎች ተወያይተው ሶፍትዌር እንዲቀየር ወስነዋል። ይሁንና በኢትዮጵያ የገጠመውን የመከስከስ አደጋ ምክንያት እስከሚታወቅ ድረስ ቦይንግ አውሮፕላን በረራ እንደማያደርግ አስታውቋል። 80% ደሞዙን ለተማሪዎች የሚሰጠው ኬንያዊ መምህር የ1 ሚሊዮን ዶላር ሽልማት ተሰጠው። የሂሳብና የፊዚክስ መምህር የሆነው ኬንያዊ ፒተር ታቢቺ ከወርሃዊ ደሞዙ 80% የሚሆነውን ለተቸገሩ ተማሪዎች በመዋሉ ነው የ1 ሚሊዮን ዶላር ሽልማት ያገኘው። መምህሩ ፕዋኒ በተባለች የኬንያ ገጠራማ ክፍል የሚያስተምር ሲሆን ሁሉም ተማሪዎች ማለት ይቻላል ከድሃ ቤተሰብ ወይም ከማደጎ የመጡ መሆናቸውን ነው ሲኤንኤን ያስነበበው። መምህሩ ደሞዙን ተማሪዎቹን በመመገብ፣ መጽሐፍትን በመስጠት እንዲሁም የትምህርት አጋዥ መሳሪያዎችን በማሟላት ላይ ያውለዋል። ለዚህም ነው የምርጥ መምህርነትን የ1 ሚሊዮን ዶላር ሽልማት በትላንትናው ዕለት በዱባይ የተቀበለው። ሽልማቱን ለአምስተኛ ጊዜ ያዘጋጀው ዱባይ መቀመጫውን ያደረገው ቫርኬ የተባለ ግብረሰናይ ድርጅት እንደሆነ ተመልክቷል። መምህሩ ሽልማቱ ለእኔ የተሰጠ ሳይሆን የእኔ ተማሪዎች ላበረከቱት ስኬት ብሎም ለአፍሪካ ታዳጊዎች እውቅና እየሰጠ ነው ሲል ተናግሯል። ግብፃዊው ታዳጊ በሰራው ጀግንነት የጣሊያንን ዜግነት ሊያገኝ ነው። የ13 ዓመቱ የግብፅ ተወላጅ ባለፈው ጣሊያን ውስጥ ትምህርት ቤት በሚያመላልሳቸው ሾፌር አደጋ ሊደርስባቸው የነበሩ 51 ሕፃናትን በጥበቡ ታድጓቸዋል። ሚድል ኢስት ሞኒተር እንደዘገበው አሽከርካሪው በአውቶቡሱ ውስጥ የነበሩትን ተማሪዎች ስልካችሁን አስረክቡ ሲላቸው እሱ ግን ስልኩን ደብቆ ነው ወደ አባቱ ይደውል የነበረው። አባቱም ወዲያውኑ ለፖሊስ በመደወላቸው በፍጥነት ወደ ስፍራው ሄደው ሕፃናቱን ከሞት የማትረፍ ስራ ሰርተዋል። ራሚ ሺሃታ የተባለው ይህ ታዳጊ በአረብኛ ቋንቋ የሚጸልይ በማስመሰል ለአባቱ ስልክ በመደወል ነበር ራሱንና ጓደኞቹን በእሳት ከመቃጠል ማዳን እየቻለው። የጣሊያን ፖሊስ የታዳጊው ዘዴ ተአምር የሚባል ነው፣ ይህን ባይኖር ኖሮ አሰቃቂ እልቂት ይፈጠር ነበር ብሏል በመግለጫው። ታዳጊው ሺሃታ ጣሊያን ውስጥ ቢወለድም 18 ዓመት ያልሞላው የውጭ ሀገር ዜጋ ተወላጅ ዜግነት አያገኝም በሚለው የሀገሪቱ ሕግ መሰረት እስከዛሬ ጣሊያን ዜግነት አላገኘም ነበር። አሁን ግን ለሰራው ጀግንነት ምስጋና ይግባውና የጣሊያን መንግስት ከልዩ ምስጋና ጋር ዜግነት ሊሰጠው መሆኑ ተሰምቷል። አልፋ ቲዩብ ለእናንተ ያዘጋጃቸው የዕለቱ አጫጭር ወሬዎች ይህን ይመስሉ ነበር።